እድሜያችን ፊታችን ተጨማደደ፣ ፊታችን ያሳክከናል፣ ፊታችን ችግር አለበት፣ ጥቋቁር ነገር አልወጣልን አለ ለምትሉ ይህን ሳሙና ሰርቼላችሁ ይዤ መጥቻለሁኝ። የከሰል ሳሙና። ሰላም ሰላም፣ እንደምን ዋላችሁ የቻናሌ ቤተሰቦች፣ እንኳን በድጋሚ በሰላም መጣችሁ እያልኩኝ ለማታውቁኝ ጽጌ ቲዩብ ነኝ። ዛሬ ይዤላችሁ የመጣሁት የከሰል ሳሙና ነው። ይህን ከማለቴ በፊት ግን የማመሰግነው ሰው አለ። ጂሚ ኢትዮጵያ ዘኢትዮጵያ ቲዩብ እጅግ በጣም አመሰግናለሁ። ያውላችሁ KineMaster እስከነ watermark ነበር የምሰራው። እሷ ተባብራኝ ይኸው አሳይተኛለች። እጅግ በጣም አመሰግናለሁ። ጂሚን ቤተሰብ ያላረጋችኋት ቤተሰብ አድርጓት። ትንሿ ታዳጊ ልጅ እናሳድጋት እላለሁኝ። አሁን ወደ ዋና ቁም ነገር ልምጣ። ያውላችሁ ይህንን ሳሙና ይዤ መጥቻለሁኝ። ይህን ሳሙና የተሰራው በካርቦን ነው። ካርቦን ማለት በከሰል ነው ማለቴ ነው። ከሰል ሳሙና ይሆናል ወይ ብላችሁ ለምትጠይቁኝ፣ ያው ይህን መድኃኒት የሚሰጡን ያው ከፋርማሲ ነው የሚገዛው፣ የምንጠቀመው ነው። ሆድ ውስጥ አየር ለሚያጠፋ ለማለት ነው። ካርቦን የሚባለው የምግብ ካርቦን ነው። እንደውም እኔ ምን ሰርቻለሁ መሰላችሁ? የእንጀራም ጋግሬያለሁኝ በካርቦን አድርጌ ጨምሬ ትንሽ ማለት ነው። እና ዳቦም ጋግሬያለሁ። ግን ዛሬ ለፊቴ ይዤ የመጣሁት ነው፣ ለፊት ሳሙና። ይህንን ከአማዞን የገዛሁት። ይሄ እንደዚህ ከዚህ መጠቀም ትችላላችሁ። እኔ ግን በብዛት ነው የገዛሁት። ብዙ ጊዜ የምጠቀመው በብዙ ነገር አደርግበታለሁ። ወደ እንጀራም እጋግርበታለሁ፣ ጨምርበታለሁ፣ ዳቦ ላይም ጨምርበታለሁ። ይህንን ያው በጣሊያን ሀገር አሁን በቅርብ ጊዜ በፒሳ ምናምን ሲሰሩ ስላየሁ እኔም በእንጀራ ያው ቪዲዮውን ከፈለጋችሁ ገብታችሁ ማየት ትችላላችሁ። ይህ ሳሙና ከዚህ በፊትም ሰርቼው ነበር። እንደውም live ሁኜ ነው የሰራሁት። ፊቴ ስጠቀምበት ነበር። ብዙዎቻችሁ እዚህ ላይ ተጨማደደብን የምትሉ፣ አንዳንድ ደግሞ አሳክኳችሁ ምናምን ነክቷችሁ ካሳከካችሁ ወይም allergic ሲሆን active ሳሙና ይባላል። ያው carbon active ይሉታል ጣሊያን ሀገር። ይህን ይዤላችሁ መጥቻለሁ። አሰራሩን አሳያችኋለሁ። ያው ተከታተሉኝ። ተስፋ አለኝ እንደምትወዱትና እንደምትጠቀሙ። ይኸው ይዤ የቀረብኩኝ base ሳሙና፣ ከሰል እና ቪታሚን፣ ሁለት ቪታሚን እጠቀማለሁ። እዚህ ደግሞ የምታዩቸው ሽታ ነው፣ ለሽታ የምጠቀማቸው ነገር ናቸው። አሁን ወደ አሰራሩ እንሂድ። በቅድሚያ ያንን የ base ሳሙናው እንዲህ አድርጌ እቆራርጧለሁ። ይኸው እንዲህ አድርጌ እንቆራርጥና ማለት እንዲቀልጥልን ቶሎ ነው። አሁን ይኸውላችሁ ይሄን እናቀልጣለን ማለት ነው። ይኸው እንደ ሁሌ በብረት ድስት ውሃ አደረግኩኝ። አሁን እንዲቀልጥ እንተዋለን። ሲቀልጥ እመለሳለሁ። ይኸው አሁን ቀለጠልኝ። አሁን ከሰሉን በዚህ በማንኪያ ሰፍሬ እዛ ጨምራለሁኝ። የማደርገው ያው አንድ ሙሉ ከግማሽ መሆን በሻይ ማንኪያ፣ እናንተ እንደፈለጋችሁ ማድረግ ትችላላችሁ። አሁን በደንብ እናማስለዋለን ማለት ነው። በደንብ ነው ማማሰል ያለብን። አንድ ለ5 ደቂቃ እንተወዋለን። እሳቱ ላይ ማለት እሳቱ ውሃ ላይን ማለት ነው። ይኸው አሁን አወጣሁት። እዚህ ላይ አሁን እንዳልኳችሁ ሁለት ቪታሚን አደርግበታለሁ። ቅባት ምናምን አላደርግም። እንዲህ እናደርጋለን። ከፈለጋችሁ ማርም ማድረግ ትችላላችሁ።
ይኸው እንዲህ እናደርግና በደንብ እናማስለዋለን። ይኸው እንዳልኳችሁ በላስቲክ ነው መሆን ያለበት፣ በብረት ነገር እንዳታረጉ ለማለት ነው። አሁን የበጠበጥኩትን ቀስ አድርገን እቃችን ላይ እንሞላለን። እኔ ያለፈ ስለሰራሁኝ ለእናንተ ለማሳየት ብዬ ነው። ረግቶብኝ ነበረ። እንደዚህ አድርጌ አቀለጥኩት መልሼ። ቶሎ ካልገለበጣችሁት ይረጋባችኋል። ይኸውላችሁ እንዲህ አድርገን ይኸው እዚህ ላይ ይኸውላችሁ ሽቶውን ታደርጋላችሁ። ካልፈለጋችሁም አለማድረግም ትችላላችሁ። ግን ለሽታ መሀል እዛውን ማንተክተክም አትችሉም። ምክንያቱም ሲንተከተክ ሽታው ይጠፋል። አሁን እኔ እንዲህ የማደርገው እዚሁ እንዳለ ትንሽ ትንሽ አደርጋለሁ። ገና ሳይደርቅ እንዲህ እናደርጋለን ማለት ነው። እኔ አላንተከትከውም፣ አብሮ ማለት ሙቁ ላይ አላረገውም። ምክንያቱም በሽታ እንዳይጠፋብኝ ብዬ ነው። ሽታው እንደዚህ አሁን ይኸውላችሁ እዛው ራሱ ወደ ውስጥ ይመጠዋል። እሺ ሲደርቅ መለሳለሁኝ። ይኸውላችሁ 24 ሰዓት ደረሰ። እንደዚህ አሁን እናወጣዋለን ማለት ነው። ከዚህ በፊት የሰራው ሳሙናና ስጠቀምበት እንደነበርኩ ላሳያችሁ ነው። አሁን ይህን አዲሱን አሁን የሰራሁት ይህን ያው እንደ ሁሌ በፊቴ ነው የምሞክረው የምታጠበው። አሁን እዚሁ እታጠባለሁ ማለት ነው። እዚህ ላይ የምነግራችሁ ነገር ቢኖር የፊት ብቻ አይደለም፣ አንገታችን አካባቢ ገላችን በአጠቃላይ መታጠብ ነው ያለብን። ምክንያቱም ብዙዎቻችን እድሜ ስትሄድ እዚህ አካባቢ የመሸብሸብ ጉዳይ በይበልጥ ወፍረን ስንከሳ እዚህ ላይ መሸብሸብ ጉዳይ አለ። እዚህ እጃችን አካባቢና ለመላው ገላ ነው፣ ለፊት ብቻ አይደለም ለመላው ገላችን ነው የምንጠቀመው ነው የምላችሁ። መታጠብ ያለብን በቀዝቃዛ ውሃ ነው ፊታችን። ይኸውላችሁ እንደ ሁሌ በነጠላ ቅዳጅ ነው የምጠቀመው። ያው ታውቃላችሁ ሳሙናዎቼ ብዙ ጊዜ በይበልጥ ሁሉም ሳሙናዎቼ ነው የምለው በራሴ ፊት ነው የምሞክረው። ይኸውላችሁ አሁን በአንድ ቀን መቼስ ይለቃል ብለን አንልም፣ ግን በየጊዜ መጠቀም አለብን። በይበልጥ ስንከሳ ስንወፍር ሰውነታችን ቆዳችን ይላላል። Over የሆን ነው ማለት over 50 የሆኑ ሰዎችን እና ይህንን ሳሙናም active ያደርጋል ሰውነታችን፣ ደግሞ ይሄ ቆዳችን እንዲጠነከር ያደርጋል። ያው search አድርጉ። መቼስ ተስፋ አለኝ ስራዬ እንደምትወዱት። ያውላችሁ ስራዬን ከወደዳችሁት like አድርጉ። ለወዳጅ ለዘመድ ይጠቅማል ካላችሁ ደግሞ share በማድረግ ተባበሩኝ። የሁላችሁ ይህን ሳሙና ሰርታችሁ ተጠቀሙ እላለሁኝ። ያው በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ዋሉልኝ።